የሀንቾ ስልክ ላይ የመስቀል ፎቶ ያለበት የሰላምዬን ስልክ ሰርቃ ወይዘሮ ባዩሽ አጥፍታባት ነበረ። ሀንቾ ስልክ ላይ ደግሞ ሰላምዬ በአጋጣሚ አዲሱን ስልኳን ስትቀይር ሰላምዬ ድሮ የተነሳናቸውን ፎቶዎች ላኪልኝ ብላት ነበርና ያንንም ፎቶ ከላከችላት በኋላ ሀንቾ ስልክ ላይ ከተገኘ በኋላ ፎቶግራፉን ልቅም አድርጋ ለምናሴ ላከችለት። ምናሴ ደግሞ ወደ ስልኩ ሲገባ ሲያይ እጅግ በጣም ደነገጠ። ይሄ እኮ ነው ሀንቾ፣ ባለፈው ሰላምዬ ስልክ ላይ ያየሁትን ፎቶግራፍ ለማየና ላባየ እውነታውን ተነገርናቸው በኋላ እስኪ ማስረጃችሁን ፎቶግራፉን አንጡ ብለው ሲጠይቁን እንደ አጋጣሚ ሰላምዬ ስልክ ላይ ፎቶግራፎቹ የሉም። አሁን በጣም አመሰግናለሁ ሀንዬ፣ ፎቶ ደግሞ ዳግሞ እንዳይጠፋ ስልክሽ ላይ በደንብ አርገሽ አስቀምጭ ብሎ ምናሴ ማስጠንቀቂያ ሰጣት። ወይዘሮ ባዩሽ እንደተለመደው ወይዘሮ ሜላት ቤት ላይ እግር አብዝታ ነበርና ይሄንን ፎቶ ከአንዱ ስልክ አንዱ ስልክ share ሲደራረጉ ባዩሽ ሀና ላይ ያደረገችው ትኩረት እጅግ በጣም ያሳዝናል። ሰላምዬ እንግዲህ እንኳን ደስ አለሽ። በዚህ አጋጣሚ አንዳንዴ መረጃን አንድ ስልክ ላይ ብቻ አለማስቀመጥ ብዙ ለውጥ እንዳለው ተምረናል ማለት ነው። ወይዘሮ ሜላት የተጨፈነው አይኗ መገለጥ ጀመረ። ጓደኛዋ የረጅም ዓመትና የአብሮ አደግ ጓደኛዋ ባዩሽ አዛይ መሳይ ቅቤ አንጓች የሚባል ነገር አለ። የሰላምዬን ስልክ አንስታ ፎቶግራፍ ያጠፋችው እሷ መሆኗን እንኳን ውስጧ እያወቀ ወይዘሮ ሜላት እንግዲህ ይቺ ባዩሽ ማን ናት? ምንድን ናት? እንዴት እንዴት ልታደርገ ቻለች? እኔ እኮ ችግሬንም የተፈጠረውንም ሚስጥር ምንም ሳልል እያንዳንዱ የቤቴን ገመና አውጥቼ ለእሷ የምነግራት ከእህቴ በላይ ስለማያት ነው። እንደ ታላቅ እህቴ ስለማያት ነው። እንዴት እንዲህ ታረገኛለች? የኔን ውድቀት እሷ ትመኛለች እንዴ? ብላ ወይዘሮ ሜላት ከወይዘሮ ባዩሽ ጋር ያደረገችውን ቆይታ እጅግ በጣም ጸጸታት። ባዩሽ መስፍኔን በስተመጨረሻ ነቅቶባታል። ፎቶግራፍ ያጠፋችው እሷ እንደሆነች ጠርጥሯል። የቤት ሰራተኛይቱ ይህን ያክል እውቀትና ጥበብ እንደሌላት እሱም ደግሞ ምን ይሁን ብዬ አጠፋዋለሁኝ በጉጉት የልጆቼን ማንነትና እውነታ ባወቅኩ እያልኩኝ እየተጨነኩኝ ይህን የመሰለ ፋይልና መረጃ አገኝቼ እንዴት ላጠፋ እችላለሁ ብሎ ስለዚህ የፎቶ መጥፋት እጅሽ ያለበት ያንቺን ነው የሚያመለክተው ብሎ በጣም ጥያቄና ግራ ተጋብቷል። ሰላም ሰላም ሰላም! ውድ የተከበራችሁ የደሴዋ እርግብ ቤተሰቦች እጅግ በጣም አስተማሪና ተወዳጅ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ውድ የቻናል ቤተሰቦች እንደናንተ መልካምነትና ቅንነት like፣ subscribe እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን comment አስቀምጡ ማለት ነው። እጅግ በጣም ተወዳጁና አጓጊ የሆነ ትንሽ ትልቁ በጉጉት የሚጠብቀው ድራማ ነው። እኛም ደግሞ ብዙ ነገር ተምረንበታል። ቀጥሉ በርቱልን እያልን እኛም ደግሞ ሀሳብ አስተያየታችንን እናንሸራሽራለን ማለት ነው። ሰላምዬ እንግዲህ ከባዩሽ ጋር በጣም እየተፋጠጡ ሳለ ባዩሽ ያለችው ነገር ምንድን ነው? ድሮም ቢሆን አልወድሽም፣ አሁን ደግሞ ይባስ ነው ምጠላሽ። ስለዚህ እኔ ባዩሽን እቀርማለሁ ስትይ በሶ የጨበኩ ሰው አይደለሁም ብላ ሳሎን ላይ ፍጥጥ ብላ ሰላምዬን በመጥፎ አመለካከት እያየቻት ነበር ባዩሽ። ሰላምዬም ደግሞ ባዩሽ ያሰበችውን እቅድ ፈጽሞ ትዝም ስላላላት ሴትዮ ምን ሆነሻል? እኔ እዚህ ተቀምጬ አንቺ እኮ ፍዝዝ ብለሽ ሄድሽ አለቻት። እንግዲህ ሀንቾም ደግሞ እንዳጋጣሚ መታ ነበርና ስትመጣ ደግሞ ባዩሽ ጋር ተገጣጠሙ። እኔ ምልሽ ሀና እስኪ ነይ ቁጭ በይ እናውራ አለቻት። እንዴ ምን ፈለጉ ማማ ብላ ስትላት አይ ፈልጌሽ ነው። እኔ ምልሽ ከዚህ ከቤት በሰላም ውጪ ለአባትሽ የማትሆን ሴትዮ ሆስፒታል አስተኝታ አባትሽን የገንዘቡን ማቋረጧን ያልተመለሰች ሴትዮ ላንቺ ጥሩ ትሆናለች ማለት የማይታሰብ ነው። ሜላት እኮ በጣም ከባድና ጨካኝ ሴትዮ መሆኗን አታቂም እንዴ? ሬሳሽን አንጠልጥላ እስከምታዋጣው ለምን ትጠብቂያለሽ? ብላለቻት። ሀንቾም ደግሞ ኧረ እትዬ ፈጣሪን ይፍሩ፣ እትዬ ፈጽሞ እንደዚህ የሚያደርጉ ሴትዮ አይደሉም። እርስዎ ግን ለምንድን ነው የመጣለዎትን የሚያወሩት? እያለች ሀንዬ መርበትበት ጀመረች። አይ እንግዲህ እኔ እዚህ ቤት የሚያመላልስሽ ነገር በጣም ግራ ገብቶኛል። በፊትስ እሺ የቤት ገረድ ነበርሽ፣ ወጥ ቀቃይ ነበርሽ። አሁን ደግሞ አንቺን አንፈልግም ብለው ሌላ ሰው አምጥተዋል። ምን ይሁን ብለሽ ነው እዚህ ቤት የምትመላለሽው? ደግሞ ይኸውልሽ ሁሉንም ሰምቻለሁ። እኔ የምናሴና የሰላምዬ እህት ነኝ እያልሽ ያለ የሌለ ወሬ እያመጣሽ ቤተሰቡን እንድታጨናንቅ አልፈልግም። ከዚህ ቤት ብትርቂ ይሻልሻል። አይ ካልሽ ግን እኔ ጋር ሌላ ከባድ ጦርነት እንዳትገቢ ብላ አለቻት። ሲጀመር እኮ እትዬ ጓደኛ ማለት ይህን ያክል ክፋትና ይህን ያክል መጥፎ አሳልፎ እንትን ማለት በጣም ይከብዳል። እትዬ እጅግ በጣም መልካምና ጥሩ ሰው ናት። ስለዚህ እዚህ ቤት ደግሞ የምመጣው እርስዎን ብዬ ሳይሆን ሰላምዬና ምላሴን ብዬ ነው። ስለዚህ እርስዎ ሊፈቅዱም ሆነ እኔን ሊያግዱኝ አይችሉም ብላ ኃይለ ቃል ተናግራ ሀንቾ ከወይዘሮ ባዩሽ ፊት ተነስታ ሄደች። ባዩሽም ደግሞ እንዴት እንዴት ነው የሚያደርጋት? ቆይ እኔ ልክሽን አሳይሽልም ወይ እያለች ስትል እንደ አጋጣሚ ደግሞ kitchen ኑን ስትከፍተው ድንብላል ወደ ሳሎን ልትመጣ ስትል ባዩሽን ስታያት ተርገፈገፈች። ከዛ መልሳ kitchen ኑን ዘግታ ገብታ ምግብ ልትሰራ ሽንኩርት እየከተፈች ሳለ ባዩሽ kitchen ኑን በር ከፍታ ስትገባ ድንብላል ደግሞ እየከተፈች ባለበት ቢላዋ በቁሟ ጣለችውና ተርበትብታ አንገቷን ያዘች። ምን ሆነሽ ነው አንገትሽን ያሽው? ምን ያርበተብትሻል? ምን ያስደነግጥሻል? አለቻት። አረ ምንም ምንም። ቆይ እየተፈጠረ ነገር አለ እንዴ? እውነታውን ተናገርሽ እንዴ? አረ እኔ ምንም አልተናገርኩም። የመጣ የሄደው አንገቴን እንቅ ያደርገኛል ለምንድን ነው ብላ ስትል ደግሞ ማነው ያነቀሽ? ደግሞ ማነው የተቆጣሽ? እያለች ባዩሽ ስትጠይቃት ድንብላል ሰላምዬ መታ አንገቷን እንዳነቀቻት ስልኬን ለምን ነካሽ ብላ ስትለኝ እኔ ደግሞ ምንም ነገር እንዳላየሁኝ ፈጣሪ ድፍት ያድርገኝ ብዬ ምዬላታለሁ ብላ አለች። ከዛ ባዩሽም ደግሞ ጎበዝ ልሽ፣ አንቺ ብዙ የምታደርቂ ሰው አይደለሽም። እዚህ ቤት የመቆየትሽ እድሜሽ ይቀጥላል። ስለዚህ እኔ ደግሞ ወደፊት የሆነ ስጦታ አዘጋጅልሻለሁኝ እና ምንም ቢሆን ምንም የተፈጠረውን ነገር ብትናገሪ እኔም ባዩሽ አድርገኝ ብላ በድጋሜ አስፈራራቻት። አረ ምን ይሁን ብዬ ማማ ፈጽሞ ላደርገው አልችልም እሜቴ ብላለች ማለት ነው ድንብላል። ድንብላል አንድ የተሳሳትሽበት ነገር የባዩሽን እውነታ ማጋለጥ አለብሽ። እዛ ቤት ያንቺ ሀላፍትና ወይዘሮ ሜላትና ባዩሽ ወይዘሮ ሜላትና መስፍኔ ብቻና ብቻ ናቸው። ስለዚህ ባዩሽ ምንም የምታመጣው ነገር የለም። ከሰላምዬ ጎን ሆነሽ ስልኳን እንግዲህ ምኝታ ክፍሏ ገብቶ የነካካውና የደለተው ወይም ያጠፋው ባዩሽ መሆኗ መጋለጥ አለባት ማለት ነው። ምናሴ ያየው ነገር እንዲሁም ደግሞ ሰላምዬ ስልክ ላይ የጠፋው ነገር በጣም አናዶት ራሱን መቆጣጠር አቅቶታል። ሰላምዬ ጋር ሆነው ደግሞ ሌላ መፍትሄ እንደሚያመጡ እና እውነታው ላይ እንደምንደርስበት እንደሚጋለጡም ተመካከሩ። መስፍንም ደግሞ አብሯቸው ከጎኗቸው እንደሚሆን ቃል ገብቶላቸዋል። በጣም ደስ ይላል። እርግብ እንግዲህ አደረችበት ቦታ አድራ ስትመጣ ወይዘሮ ሜላትም ደግሞ ሀሴት ሀሴትዬ እያለች ተቀብላ እማዬ የሰማሁት ነገርና የተፈጠረው ነገር ምንድን ነው ብላ ስትላት ወይዘሮ ሜላት ለእርግብ የተፈጠረውን ሁሉ ነገረቻት። እማ እኔ እዚህ ቦታ ላይ የሀና እጅ እንዳለበት ይሰማኛል። ስለዚህ ሁሌ ለምንድን ነው ሰላም የምናጣው ብላ ስትላት ሀናን እንኳን ቁጭ አድርጌ ነግሬያታለሁ። ከአሁን በኋላ እዚህ ቤትም እንደማትመጣ ነግሬያታለሁ። ስለዚህ ምንም ያጨናንቅሽ ነገር የለም ልጄ። አሁንማ እውነታው ወጥቷል። ልጆቹ ምን እናውራ ብለው ስለፈለጉ እንጂ ያዩት ነገር እውነት ቢሆን ማስረጃ ፎቶ ያመጡ ነበር። ሀና አንገት ላይ መስቀል አየ ነው ያሉ ፎቶ የለም ብላ አለቻት። እርግብ በጣም ደነገጠች።
እማዬ፣ እኔ በቃ በእኔ ምክንያት እዚህ ቤት አንቺ እንድትሰቃይና የእናትነት ፍቅርሽን እንድታጭ አልፈልግም። እኔ የከፈትሽልኝ ሱቅ ለእኔ በቂ ነው። ስለዚህ ሌላ ቤት ተከራይቼ እኖራለሁ። ምላሴና ሰላምዬም አልፈርድባቸውም። ያደጉት ሁለታቸው ብቻ ስለሆኑ አሁን እኔ ተጨማሪ ስመጣ ሀብትና ንብረት የምካፈል ይመስላቸዋል። እና እስኪ ተራርቀን ደሞ እናየው ብላ ስትል ወይዘሮ ሜላት የእናትና አባትሽ ቤት እያለ የአንቺም እህት ወንድሞችሽ ናቸው። ለጊዜው ነው እንጂ አንቺን አይጠሉሽም። ስለዚህ ነገሩን ይረሱታል። እህታቸው አንቺ ነሽ፣ ፈጽሞ ሌላ። ሜላት የተጨፈነ አይኗ መቼ እንደሚገለጥ ባናቅም አሁን ላይ ግን መስፍንና ሰላምዬ እንዲሁም ደግሞ ምናሴ አንድ ላይ ሆነው እውነታውን እንደሚያጋልጡ ቃል ተግባብተዋል ማለት ነው። ተምቹና አሴር ደግሞ በተምቹ አጎት ምክንያት እርግብን እንዲመረምሯትና ስልክ ቁጥሯን ተቀብለው እሷን ለማጥመድ በታዘዙት መሰረት ተምቹም ደግሞ ከአሜሪካን ሀገር ነው የመጣሁት፣ ለእህቴ መጋረጃ ስጦታ ልገዛ ነበር፣ ትመርጭልኛለሽ ወይ ምናምን እያለ እያሟዘዛት ነበር። እርግብ ደግሞ ከአሜሪካን ሀገር ስለመጣ ብቻ ሰፍ ብላ እንደወደደችውና እሺ ደውላለሁ ብላ ቁጥሩን እንደተቀበለችም አይተናል። አሴር ተምቹ ባደረገው ነገር እጅግ በጣም ደስ ብሎት ጨዋታና ቀልዳቸው ደግሞ እጅግ በጣም በጣም ደስ የሚል ነው። ለሀንቾም ደግሞ ፍቅሩን ሊገልጽ አንድ ሁለት እያለ እየፈራ ይገኛል ማለት ነው። ተምቹ እንግዲህ አጎቱም ዲሽክረኒ መጽሐፍ ገዝቶለት እንዲሁም ልብስ ገዝቶለት ሞልቀቀቀቀ እያለ ይገኛል ማለት ነው። የአሜሪካን ሀገር ሰው ሊሆን ነው፣ ባለ እንግሊዘኛ ሊሆን ነው። ተምቹና አሴር በጣም ደስ የሚል የጓደኝነትንም ጥግ አሳይተውናል። መዋደዳቸው፣ መተሳሰባቸው፣ አንዱ ለአንዱ ቀልዳቸው፣ ጨዋታቸው በጥቅሉ ተምቹና አሴር የድራማው ድምቀት ናቸው ማለት ነው። ሀንቾ እንግዲህ ከሰላምዬ ጋር ተገናኝታ የተፈጠረውን ነገር ሲያወሩ ነበረ። እኔ ምልሽ ሰላምዬ፣ አሁን ወደ ውጭ መሄዱን እንሄዳለን፣ ግን ዛሬ ምን ተፈጥሮ ነው? ምን ይሁን ብላችሁ ነው አንቺና ምናሴ እህታችን ሀና እንጂ እርግብ አይደለችም እያላችሁ ያላችሁት ምን ተፈጥሮ ነው? እውነታውን ንገሪ ብላ ስትላት ሀንቾ እንደዛ ስትላት ሰላምዬን፣ ሰላምዬ ደግሞ እውነታውን ተናገረች። ሀንዬ ባለፈው እኔና አንቺ ፎቶግራፍ ባሮጌው ስልክ ተነስተን አባዬ ወደ ገዛልኝ ስልክ ላይ እንትን ስለው ምናሴ ደግሞ እንዳጋጣሚ ያንቺን ፎቶ ሲያይ እርግብ ያመጣችውን መስቀል ሲያይ በጣም ተደናገጥን። ስለዚህ የሆነ ነገር ፈጠረብን። እኔ ውስጤ እህቴ አንቺ ብትሆኝም እነሱን ለማሳመኛ ግን ትልቅ መረጃ እንፈልግ ነበረ። ስለዚህ ምናሴ ደግሞ ያው ታውቂዋለሽ የእርግብን መስቀል አወጣና ከአንቺ ከለበሹ ጋር ሲያመሳስለው አንድ አይነት ነው። በስተ መጨረሻ ደግሞ የሰላምዬን ስልክ አንስታ ባዩሽ እንዳጠፋችው ስትነግራት በጣም ደነገጠች አንቾ ማለት ነው። በይ አንቺም ንገሪኝ እማዬ ምን ብላሽ ነው ምናምን አለቻት። አይ ምንም አላለችኝም ብላ አለች። እንግዲህ ወይዘሮ ሚላት ሀናን ቁጭ አድርጋ ለዚህ ለቤት የዋልሽው ውለታ እጅግ በጣም ደስ ይላል። ሀና አንቺ በጣም ጠንካራ ሰው ነሽ፣ ጎበዝ ሰው ነሽ። መጥፎ ነገር እስካሁን ቤቴ ላይ ይሄን ነገር ባታደርግልኝም ለምናሴ ግን ያደረግሽው ከማንም ዶክተር ካደረገው በላይ ነውና መቼም ውለታሽን ልረሳው አልችልም። ግን ካሁን በኋላ ከልጆች እንድትርቂልኝ እፈልጋለሁ። እኔ የምፈልገው ጭቅጭቅና ነገር ሳይሆን በቃ ልጄን ለ16 አመት ሙሉ ስጠብቅ የነበረችውን ልጄን እርግብን አግኝቻለሁ። ስለዚህ በመሀል እየገባሽ ሌላ ነገር ሲፈጠር እኔ መቋቋም አልቻልኩም። እዚሁ ላይ ይበቃኛል። ካሁን በኋላ ከእነሱ ጋር ያለሽን ግንኙነት እንድታቆሚ እፈልጋለሁ። በእርግጥ አውቃለሁ በጣም ስለሚወዱሽና ስለሚያከብሩሽ በአንዴ ለመለየት እጅግ በጣም ጊዜ ሊወስድ ይችላል። አላድል ሀንዬ ብላ ስትላት፣ ሀናም ደግሞ እትዬ እርስዎ ምንም አላደረጉም፣ በእኔ ምክንያት ደግሞ ቤተሰቡ እንዲረበሽ አልፈልግም። እግር ያበዛሁትም ባለፈው ይቅርታ ስላሉኝ ሁሉንም ነገር ረስተውታል ብዬ ነው። ስለዚህ ዳግምም እርስዎን መስበር አልፈልግም። እርስዎ በጣም መልካምና ጥሩ ሴት ነዎት፣ አመሰግናለሁኝ ብላ ከቤት ወጣች። ሰላምዬ እንግዲህ ይህን ስትሰማ ምን አይነት ውሳኔ ተወስን ይሆን? ሜላትም ደግሞ በተናገረችው ንግግር እንደው ይሄንን ሁላ ዙሪያ ጥምጥም ከማለቴ ከቤቴ ውጭልኝ ማለት አይሻልም? ለምንድን ነው የምታሳዝኘኝ? ስትርቂኝ ናፍቆቱን እችለው ይሆን እያለች አለች። ሆ ውድ የቻናሌ ቤተሰቦች like፣ subscribe እያደረጋችሁ አበረታቱ። በቀጣይ part እስክንገናኝ السلام عليكم ورحمة الله وبركاته።